የጸጥታው ምክር ቤት በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ ሲመክር ኢትዮጵያ በአባይ ወንዝ የመጠቀም መብቷን ለዓለም አቀፉ ማህበረሰብ በትልቁ አስረድታለች። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ የጸጥታው ምክር ቤት የድንበር ተሻጋሪ ወንዞችን ጉዳይ መመልከቱ ጊዜውን ማባከን ነው ብለዋል። ሱዳንና ግብጽ የህዳሴ ግድብን ጉዳይ ቢያጦዙትም ኢትዮጵያ እየሰራች ያለችው ስራ በዓለም የመጀመሪያው ያልሆነ እንደሆነ ገልጸዋል።
We are dealing with a hydroelectric dam project.
በአፍሪካም ሆነ በዓለም የመጀመሪያው ያልሆነ የሃይድሮኤሌክትሪክ ኃይል ማመንጫ ግድብ ነው እየገነባን ያለነው። ተርባይን እየመታ ኤሌክትሪክ የሚያመነጭ በግድቡ የውሃ መያዣም እየገነባን ነው። ለመረጃ እንዲሆናችሁ አንድ ነገር ልንገራችሁ። የታላቁ ህዳሴ ግድብ ውሃ የመያዝ አቅም በግብጽ ካለው የአስዋን ግድብ በእጥፍ ያንሳል። ታዲያ ህዳሴ ግድብን በዚህ ልክ ከሌሎች ፕሮጀክቶች የተለየ ያደረገው ምንድን ነው ትላላችሁ? ያለ ኤሌክትሪክ እየኖሩ ያሉ 65 ሚሊዮን ኢትዮጵያውያንን ተስፋ የያዘ ነው።
Ethiopians that have no access to electricity.
ለናይል ወንዝ ኢትዮጵያ ከ85% በላይ አስተዋጽኦ ታበረክታለች። በተቃራኒው ከወንዙ የምትጠቀመው ከቁጥር የማይገባ ነው። ይህን ኢፍትሐዊነት ለመቀየር ደግሞ ኢትዮጵያውያን ቆርጠው ተነስተዋል ብለዋል ሚኒስትሩም።
The construction of this $5 billion dam is financed by the blood, tears and sweat of
5 ቢሊዮን ዶላር የሚያወጣው የዚህ ግድብ ግንባታ ወጪው የሚሸፈነው በኢትዮጵያውያን ደም፣ እንባና ላብ ነው። ህዳሴ ግድብ በትክክለኛ ቦታ የሚገነባ ትክክለኛ ግድብ ነው። የአባይን ውሃ በአግባቡ የመጠቀም ጉዳይ በኢትዮጵያውያን ስነ ልቦና ውስጥ የታተመ ነው። ይህንን አንድ የኢትዮጵያ አባባል ያጠናክርልኛል።
Two famous Ethiopians proverb underscore this point. Gowwaan bishaan keessa dhaabbatee dheebota or የአባይን ልጅ ውሃ ጠማው።
ከኢትዮጵያ ሕዝብ 60% በጨለማ ውስጥ ይኖራል። 98% ግብፃውያን ደግሞ የኤሌክትሪክ ኃይል ያገኛሉ። ከዚህ ባለፈ ኢትዮጵያ ውስጥ በየዓመቱ በርካቶች ወደ ስራ ገበያው ይቀላቀላሉ። ነገር ግን ይህን መሸከም የሚችል ኢኮኖሚ የለምና ብዙዎች ለስደትና ሞት ይዳረጋሉ። ይህን ሰቆቃ መቀየር ስለሚገባ ግድቡን መገንባት አስፈልጓል ሲሉ ዶክተር ስለሺ ለጸጥታው ምክር ቤት አስረድተዋል።
The lives of Ethiopians that languish
ወደ አውሮፓ ለመሻገር በሰሃራ በረሃ የሚማቅቀው የኢትዮጵያውያን ሕይወት፣ ለቤተሰቦቻቸው የተሻለ ሕይወት ለማምጣት ሲሉ በመካከለኛው ምስራቅ ወጣትነታቸውን መስዋዕት የሚያደርጉ ኢትዮጵያውያን፣ በአፍሪካና በሌላውም ዓለም በስደተኞች እስር ቤት ያሉ ኢትዮጵያውያን ሴቶችና ወንዶች ሁሉም የምታዩቸው በመካከለኛው ምስራቅ ባዶ እግራቸውን ወደ ሀገራቸው በስፋት የሚባረሩ ሁሉ ዜጎቻችን የተከበረ ሕይወት ይገባቸዋል። ስለዚህ ህዳሴ ግድብ የህዝብ ፕሮጀክት ነው።
ኢትዮጵያ ከሱዳንና ግብጽ ጋር በግድቡ ጉዳይ ከስምምነት ለመድረስ በብዙ መትጋቷንም ሚኒስትሩ አስታውቀዋል። በአፍሪካ ህብረት ጥላ ስር ለሚደረገው ድርድርም ያላትን ቁርጠኝነት ገልጸዋል። በቅኝ ግዛት ዘመን የተቃኘው የሱዳንና ግብጽ አእምሮ ግን ውይይቱንና ድርድሩን ፍሬ አልባ አድርጎታል ብለዋል።
The Security Council is a political and security organ.
የጸጥታው ምክር ቤት የፖለቲካና ጸጥታ አካል ነው። የውሃ ቴክኒካዊ መፍትሄዎችን የሚያፈላልግ ጉዳይን ወደዚህ ዓለም አቀፍ የጸጥታ አካል ማምጣት የተሳሳተ አካሄድ ነው። እዚህ ጋር አንድ ግልጽ መሆን ያለበት ጉዳይ በሶስቱ ሀገራት መካከል ያለው ልዩነት የቅኝ ግዛት ዘመን ስምምነትና በብቸኝነት የመጠቀም ፍላጎትን የማስቀጠል ነው። ወደ ስምምነት እንዳንመለስ ያደረገን በቅኝ ግዛት የተቃኘው አይምሯቸው ነው።
The approach of trying to solve problems using the mindset that created them is what blocks our consensus on the GERD.
በጸጥታው ምክር ቤት ካሉ ሀገራት ከአንዷ ደሴት ሀገር ውጭ ሁሉም ድንበር ተሻጋሪ ወንዞች እንዳላቸው ያነሱት ሚኒስትሩ፣ እናንተ ችግሮቻችሁን በጋራ በምታደርጉት ንግግር እንደምትፈቱት ሁሉ እኛም ይህን እንከተል ይገባል ብለዋል። ከውሃ ሙሌት ጋር ተያይዞ የሚነሳ ጉዳይም ቢሆን ፖለቲካ ሳይሆን ፊዚክስ እንደሆነ አስረድተዋል።
The filling of the GERD is part of the construction process.
ህዳሴ ግድብን መሙላት በ2015 መጋቢት ወር ላይ የሶስቱ ሀገራት መሪዎች በተፈራረሙት የመርሆች ስምምነት መሰረት የግንባታው አካል ነው። ግድቡን የመሙላት ጉዳይ ግልጽ ፊዚክስ ነው። አንድ ጊዜ የግድቡ ኮንክሪት ሙሊት የሚፈለገው ከፍታ ላይ ከደረሰ ውሃው በታችኛው ማፋሰሻ ይፈሳል ወይም ኮንክሪቱን ጥሶ ያልፋል። ግድቡ ዲዛይን እንደተደረገውና ሱዳንና ግብፅም በውሃ ሙሊቱ መርሃ ግብር ላይ እንደተስማሙት ግድቡ 13.5 ቢሊዮን ኩቢክ ውሃ እስኪይዝ ይሞላል።
The 13.5 billion cubic meters indicated in the filling schedule agreed to by Egypt and Sudan.